ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ እና የተከበራችሁ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬ ማታ በረራ አለኝና ወደ ሀገሬ ወደ ኢትዮጵያ እየበረርኩኝ ነው። ለምታበረታቱኝ፣ ለምትወዱኝ፣ የኔ ሰላም ሰላማችሁ የሆነ፣ የኔ ደስታ ደስታችሁ የሆነ፣ ጠንካራ ሴት፣ ጎበዝ ሴት፣ በቃ ታታሪ ሴት የምታበረታቱ እህቶቼ፣ ወንድሞቼ እጅግ በጣም እጅግ በጣም ለእናንተ ክብር አለኝ። እንደ መድኃኔዓለም ፍቃድ ታስታውሱ ከሆነ የመጨረሻ ኢትዮጵያ ሄድኩት 2019 መጨረሻ ላይ፣ ያው ታህሳስ ምናምን ላይ አለቀ። Already ኢትዮጵያ እያለሁ ነው 2020 የገባው። 2020 ኢትዮጵያ ነበርኩኝ January ላይ አዲስ ዓመትን ማለት ነው። ከዛ በኋላ ኮሮናም መጣ። ከዛ በኋላ የሀገራችን ሁኔታም ደግሞ እየባሰበት ሄደ። አምና ሊሄድ የነበረውንም ትኬቴን ያው cancel አደረግኩኝ። ምክንያቱም በጣም ተፋፍሞ ነበር። ሁላችሁም እንደምታዩት ልጅ ይዛችሁ የምትንቀሳቀሱበት ሁኔታ አልነበረም። እኔ ደግሞ ሀገሬ ከሄድኩኝ አባቴንም መጠየቅ አለብኝ፣ ዘመዶቼ መጠየቅ አለብኝ። ዘመዶቼ አዲስ አበባ ብቻ አይደሉም፣ ሰሜን ሸዋ ናቸው እና ሰሜን ሸዋ ለመሄድ ደግሞ አዲስ አበባን አልፋችሁ ዞናችን ደብረ ብርሃን ነው። ደብረ ብርሃንን አልፌ ወደ እነዋሪ ወደ ጅሩ መሄድ አለብኝ እና እንደዛ ለመሄድ መንገዶቹ በጣም ከባድ ነበሩ። እነሱ ወደ እኛ ለመምጣት እኔ ወደ እነሱ ለመሄድ አስቸጋሪ ሁኔታ ላይ ስለነበረ ያው ቀርቻለሁ፣ አልሄድኩም ማለት ነው። አሁን ግን የእግዚአብሔር ፍቃድ ሆኖ፣ እኔ ያልኩት ሳይሆን እግዚአብሔር ያለው ሆኖ ዘንድሮ እየሄድኩኝ ነው። አሁንም ሰላም ለሀገራችን፣ ሰላም ለሰሜኑም፣ ለደቡቡም፣ ለምስራቁም፣ ለምዕራቡም ሰላም እመኛለሁ። እናንተም የሀገሬ ልጆች ከሀገሬ ከኢትዮጵያ ሆኜ ከቤቴ ሆኜ ቡና እያፈላሁኝ አባቴ ቤት፣ እህቴ ቤት እንዲሁም የራሴ ቤት ሆኜ ለእናንተ ለሀገሬ ልጆች የቤተሰብ ጨዋታ፣ አንዳንድ ነገሮችን ከልጄ ጋር ሆኜ፣ በተለይ ልጄ ቡና እስክታፈላልኝ በጣም ቸኩያለሁ። እስከዛሬ ድረስ ልጄ ቡና አፍልታልኝ ጠጥቼ አላቅም። እውነቱን ለመናገር እስከዛሬ እኔ እንጃ ትንሽም ናት ብዬም ስለማስብ ሁኔታዎችም አልፈቀዱም እና ዘንድሮ ግን በተለይ ልጄ ቁጭ ብላ ቡና አፍልታልኝ ስትቀዳልኝ ይህንን ወግ ማዕረግ እግዚአብሔር እስኪያሳየኝ በጣም ናፍቄያለሁ እና ያንን ሁሉ ሀገራችን ላይ አንዳንድ ነገሮችን በዛ ላይ ደግሞ ኤርፖርት ላይ ምን ተከለከለ፣ ምን አልተከለከለም፣ ምንድን ነው የሚለውን በመሳለኝና በደሳለኝ ሰዎች እንደዚህ ሆንኩኝ ተጠንቀቁ ምናምን እያሉ terror እየለቀቁብን ነው። እኔም ራሴ አሁን ከተለያየ ሰው የተለያየ መረጃ ነው የምሰማው። ግማሹ ከአውሮፓ ወደ እና ከአሜሪካን ሀገር ቤተሰብ የሚጠይቅን አይመለከትም ነጋዴዎችን ነው ይባላል። ግማሾቹ ደግሞ no ነጋዴዎችን ብቻ አይደለም ማንኛውም ሰው ነው ይባላል። ብቻ የሆነው ሆኖ የተለያየ መረጃ ነው የምትሰሙት እና እስቲ በትክክል ቦታው ላይ ሄጄ ያየሁትን ነገር መንግስትንም ከህዝብ የማያጋጭ ህዝብንም ከመንግስት የማያጋጭ በትክክለኛ ያየሁትን ነገር እነግራችኋለሁ። በትክክለኛ ያየነውን ነገር መናገር ደግሞ ለመንግስትም ለህዝብም ይጠቅማል ማለት ነው። ህዝቡም ወይኔ እንደዚህ መሆኑን ባውቅ ኖሮ ይዤ በመጣሁ ኖሮ፣ ወይኔ እንደዚህ መሆኑን ባውቅ ኖሮ ይዤ ባልመጣሁ ኖሮ ብለን ከምንወዛገብ ትክክለኛ መረጃ ስናገኝ መንግስትም ያላግባብ ስሙ አይጠፋም፣ ወይ ደግሞ መንግስትም ያላግባብ አይወደስም። በቃ ያለውን ነገር ትክክለኛውን ነገር ማወቅ ስላለባችሁ እነግራችኋለሁ። በእኔ በኩል ማለት ነው። በተለያየ ከቻይና፣ ከጃፓን፣ ከአረብ ሀገራትና ከቱርክ፣ ከአሜሪካ ያሉትን ወክዬ ባልናገርም እኔ ከዚህ ስገባ የገጠመኝ ወይ ደግሞ በትክክልም ኤርፖርት ላይ መያዝ የሌለባችሁ ነገር ካለ ለማንም ሳላዳላ ምነግራችሁ ይሆናል። ሌላው ደግሞ እንደ መድኃኔዓለም ፍቃድ አባቴን promise ገብቶልኛል። በአሁኑ አባቴን አሳያችኋለሁ። Promise ገብቶልኛል። ባለፈውም እንዲያውም የባለፈው አሁን ያለፈው አመት በዓል ምንድን ነው? የዘመን መለወጫ ነው አይደለ? ዘመን መለወጫ ላቀርብላችሁ ነበረና ልሄድ አይደል እንዴ? ስለዚህ በአካል እዛው ብዬ አስቤ ነው እንጂ ለቅዱስ ዮሐንስ ቃል ገብቶልኝ ነበር። በተረፈ እንግዲህ እንደዚች ዝንጥ ብዬ ጥቁርና ነጭ ሆኜላችሁ፣ ጥቁርና ነጭ አለባበሴን ወደዳችሁት? ያው የኤርፖርት ነው ብዬ ስላሰብኩኝ ጥቁርና ነጭ ሆኜላችሁ ወደ ሀገር እየገባሁኝ ነው። እወዳችኋለሁ፣ አከብራችኋለሁ።
ይቅርታ ፀሐዩ በጣም እንትን አለኝና አቋረጥኳችሁ ማለት ነው። እና በተረፈ ደግሞ በዚህ comment ስር እንዳሳያችሁ የምትፈልጉ ሰዎች፣ እንዲሁም ደግሞ እንዳሳያችሁ የምትፈልጉ፣ ምን ላሳያችሁ፣ ይሄን ብታሳየኝ ምናምን የምትሉ ሰዎች ካላችሁ፣ በዛ ላይ ደግሞ ከአዲስ አበባ ውጪ፣ አዲስ አበባ ላይ በጣም ጊዜ የለኝም፣ በጣም ጊዜ የለኝም። እውነቱን ለመናገር እኔ አዲስ አበባ ላይ ከቻልኩኝ ላገኛቸው የምፈልጋቸው አንድ ሁለት ሰዎች አሉኝ። ግን ከዛ ውጪ አዲስ አበባ ላይ በጣም busy ነኝ። ምክንያቱም አዲስ አበባ ላይ በጣም ብዙ ቤተሰብ ነው ያለው። እህቶቼ፣ ወንድሜ፣ አያቴ፣ አጎቶቼ፣ አክስቶቼ፣ በጣም ብዙ ሰው ለቅሶ የምደርስበት አለ። በጣም የአዲስ አበባ ነገር እውነቱን ለመናገር በጣም crowded ነው። በጣም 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 ማለት ነው። ግን ምናልባት ወደ ደብረ ብርሃን ከሄድኩኝ አንደኛ ትራንስፖርትም ችግር የለም። ራይድ የት ነሽ ምናምን። አሁን ለምሳሌ አዲስ አበባ እኔ ለምሳሌ ነው የምነግራችሁ። ለምሳሌ እኔ ሲኤምሲ ከሆንኩኝ ከሲኤምሲ አለም ገና የሚጠየቅ ሰው ካለ ቀኑን ሙሉ ለአንድ ሰው ነው የሚጨርሱት። እኔ ለምሳሌ መገናኛ ከሆንኩኝ፣ ለምሳሌ ደግሞ ወደ ተክለ ሃይማኖት ለመሄድ ቀኑን ሙሉ ለአንድ ሰው ነው የምመድቡት። ምክንያቱም crowded ነው። መኪና ቢኖራችሁ ባይኖራችሁ በጉዞ ነው ቀኑን የምጨርሱት እና አዲስ አበባ በቀን ከአንድ ሰው ከሁለት ሰው በላይ በጣም ከባድ ነው እና አዲስ አበባ ትንሽ በጣም crowded ነኝ። ከአዲስ አበባ ውጪ ለምሳሌ ደብረ ብርሃን ከሆነ፣ ወሊሶ፣ ወልቂጤ፣ እንደዚህ አይነት አለ አይደለ፣ ሸዋሮቢት፣ እንደዚህ አጣዬ ምናምን፣ እነዚህ አሁን ምንም ችግር የለም። በቃ ሮጥ ብላችሁ በአንድ ሰዓት ባልሞላ ውስጥ ሶስት አራት ሰዎችን ማግኘት ትችላላችሁ። ያም ያም መጥቶ ሰብሰብ ብላችሁ መገናኘት ትችላላችሁ። ብቻ ሰዓት ይቆጥባል። በተለይ አሁን ደብረ ብርሃን የት ነሽ? እሱ ጋር መጣሁ፣ 10 ደቂቃ ከች ነው በቃ። የት ነሽ? እዚህ ጋር ነኝ። እዚህ ቦታ ነሽ? አዎ በቃ እየመጣሁኝ ነው። ልክ የሆነ ያዘዛችሁ ሻይ ሳይደርስ የቱ ጋር ነሽ? ቤቱ ጋር ልግባ ነው የሚሏችሁ። ምክንያቱም በቃ እንትኑ አንደኛ አጭርም ከመሆኑ የተነሳ፣ ሁለተኛ ትራንስፖርቱም crowded አይደለም እና በተለይ ከአዲስ አበባ ውጪ ያላችሁ፣ ሰሜን ሸዋ አካባቢ ያላችሁ የተመልካቾቼ፣ አድናቂዎቼ ሰብሰብ ማለት እንችላለን። ከፈለግነው ደግሞ ያው እኛ ቤት ሰብሰብ ብለን መጨፈር እንችላለን ማለት ነው። አባቴ ቤት የሀገራችንን ከፈለግን ህም ህም የሚለውን፣ ከፈለግን ደግሞ የሚለውን የደጋውን ጭፈራ መጨፈር እንችላለን። እንደፈለግን ማለት ነው መጨፈር እንችላለን ልላችሁ እፈልጋለሁ። ሰብሰብ ብለን ባህላችንን ማሳየት፣ መጨፈር፣ መዟዟር እንችላለን። ለማንኛውም ከታች ጻፉልኝ ወይ ደግሞ መቅደስ የአፈሻ ማሞ የአፈሻ ልጅ በሚለው የፌስቡክ ድህረ ገጼ ጻፉልኝ። በተረፈ አንዳንድ ምርትና አገልግሎታችሁን እንዳስተዋውቅላችሁ የምትፈልጉ ማንኛውም ኮስሞቲክስ ሊሆን ይችላል፣ real estate ሊሆን ይችላል፣ ወይም ደግሞ ልብስ ቤት ሊሆን ይችላል። ማንኛውንም ሀገር ውስጥ ያላችሁ ወገኖቼ ምርትና አገልግሎታችሁን ቦታው ላይ ተገኝቼ ልብሳችሁ ሊሆን ይችላል፣ ሜካፓችሁ ሊሆን ይችላል፣ ሱቃችሁ፣ ሱፐር ማርኬታችሁ፣ ብቻ ምንም ነገር ሊሆን ይችላል። ምርትና አገልግሎታችሁን እንዳስተዋውቅላችሁ የምትፈልጉ ሰዎች ካላችሁ ያላችሁበት ቦታ ድረስ መድረስ እችላለሁኝ። ወይም ደግሞ ለዛ ለምርትና አገልግሎታችሁ ማስታወቂያ የሚሆን ነገር አጠር ያለች 2 ወይም 3 ደቂቃ የምትሆን ነገር ብትልኩልኝ ማስተዋውቅላችሁ ይሆናል። በተለይ ደግሞ ሪል ስቴቶች፣ እኔ real estate በጣም ስለምወድ፣ የ real estate fan ም ስለሆንኩኝ፣ ማለት ያ real estate ነገሮች፣ ግንባታ ነገሮችም የምወዳቸው እንትኖች ስለሆኑ በተለይ ሪል ስቴቶች ብትጽፉልኝ፣ ኢሜል ብታደርጉልኝ የምንገናኝ ይሆናል ማለት ነው። ኢሜይሌ ደግሞ እዚሁ ዩቱቤ ላይ communication ላይ፣ ያ የ community ላይ፣ ይቅርታ፣ community ላይ ስትገቡ info የሚለው ጋር እየቀጠላችሁ ስትሄዱ የ email address ኤን ስለምታገኙት በዛ በ email address ብትጽፉልኝ immediately ልመልስላችሁና ያላችሁበት ቦታ መጥቼ እንትናችሁን ድርጅታችሁን ላስተዋውቅላችሁ እችላለሁ ማለት ነው። በተረፈ የሀገሬ ልጆች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ እስከ ዛሬ ባለን ቆይታ የተናደዳችሁ፣ የተቀየማችሁ፣ ያስቀየምኳችሁ ያስከፋኋችሁ ካላችሁ ያው የኛ ሰው የኛ ሀገር ሰው ወደ መንገድ ሲገባ እንደ ባህላችንም ሆኖ ይቅርታ ተጠያይቆ ይቅር ተባብሎ ነው መንገድ የሚሄደውና መንገደኛ ደግሞ ቢያጠፋም ባያጠፋም ቢያናድድም ባያናድድም ይቅር ይባላል። መንገደኛም ይቅርታ ይጠይቃል። በተረፈ ሀገራችንን ሰላም ያደርግልን። እኔ ወደ ሀገሬ ስገባ ማርያምን በጣም ነው ሁሌ ደስታ የሚሰማኝ። ሳቅ በሳቅ ነው የምሆነው። እኔ እንጃ በቃ ብቻ በጣም ደስ ብሎኛል። ብቻ እድለኛ ነኝ። እግዚአብሔርን በጣም ነው የማመሰግነው። የድንግል ማርያምን ልጅ በጣም ነው የማመሰግነው እና ሰው እወዳችኋለሁ። ሀገራችን ኢትዮጵያ ላይ ነው ከዚህ በኋላ የምንገናኘው። መጀመሪያ አዲስ አበባ ላይ አያቴ ቤት፣ ራሴ ቤት፣ እህቴ ቤት፣ ወንድሜ ቤት ከልጄ ጋር ከእህቶቼ ከአያቴ ምናምን ጋር ነው የምንገናኘው። ከዛ በኋላ ደግሞ ከአዲስ አበባ ወጣ ስንል ደግሞ እህቴ ቤት፣ ያው እህቶቼ ብዙ ናቸው። እህቴ ቤት፣ የራሴ የአባቴ ቤት እንገናኛለን ማለት ነው። So በቃ እስከዛ ድረስ መልካም ምኞታችሁ ከእናንተ አይለየኝ። እወዳችኋለሁ። መቅደስ የአፈሻ ማሞ ልጅ ነኝ፣ ወይም ደግሞ ኢትዮ ጃጎ። መልካም ዕለተ ቅዳሜ ይሁንላችሁ። Bye።